ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? የዕለተ እሑድ የካምቦሎጆ ወጎች ዝግጅታችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። እሁዳችሁ ያማረ እንደሚሆን ተስፋ አደርጋለሁ። የዛሬው እንግዳችን ትንሽ ለየት ያለ ነው። ረጅም ዓመታትን በአትሌቲክሱ ዘርፍ ላይ አሳልፈዋል። ከአበበ ቢቂላ በኋላ ታሪካዊ ሰው ብለን ከምንጠራቸው የሀገራችን ብርቅዬዎች መካከል አንዱ ነው። የአረንጓዴ ጎርፍ አባል በመሆንም አገልግሏል። የሆላንድ ሮተርዳም ሻምፒዮና እንደሆነ በርካቶቻችን እናስታውሳለን። ከገጠር የተጀመረው ሕይወቱ ዛሬ ላይ ታላቅ ቦታ እንዲቀመጥ አድርጎታል። እናነሳዋለን። ሰዋችን ማን ነው? የዛሬ እንግዳችን፣ ልዩ እንግዳችን ማን ነው? ራሱን ያስተዋውቅልን እስቲ።
እሺ፣ አመሰግናለሁ። እኔ አትሌት በላይነህ ዲንሳሞ እባላለሁ። የተወለድኩት በድሮ አጠራር ሲዳሞ ክፍለ ሀገር ሸበዲኖ ወረዳ ዲራሞ አፈራራ ቀበሌ ገበሬ ማህበር ነው። ግን አሁን በአሁኑ ያው በፊት ሲዳማ ዞን ነው። አሁን ሲዳማ ክልል ወይም ሲዳማ ብሔረሰብ የወጣው ኢትዮጵያዊ ነኝ።
ጥሩ። የመጀመሪያን የማደርገው መጀመሪያ የጀመርከው እግር ኳስ ተጫዋች ሆነ ነው። ከዛ የቅርጫት ኳስም ተጫዋች ሆንክ፣ የመረብ ኳስም ተጫዋች ሆንክ። ከዛ በኋላ ነው እንግዲህ በላይነህ ዲንሳሞ የሚባለው ስም በኢትዮጵያ አትሌቲክስ ታሪክ ነገሰ። እንዴት ወደ አትሌቲክስ መጣ?
በጣም ይገርማል ነገሩ። የነበረው ያ ትምህርት ቤት ተማሪ ሆነን ርቀት ቦታ ነበረ ትምህርት ቤት የምንማረው። እንዳሁኑ በየቦታ ትምህርት ቤት አልነበረም እና ከ elementary ከሶስተኛ ክፍል ጀምሮ ቢያንስ 7 ኪሎ ሜትር የሚርቆ፣ ደርሶ መልስ 14 ኪሎ ሜትር የሚሆነው በእግር እየተጓዝን ነበር የተማርነው። የስፖርት አጀማመረ ያው elementary ትምህርት ቤት ነው። ያው እንደ ማንኛውም ትምህርት ቤት የስፖርትም ክፍለ ጊዜ ስላለ አንዳንዴ ያው class ውስጥ theory ብንማርም ሌላ ጊዜ ውጭ ወጥተን ኳስ እንጫወታለን እና በዛው ኳስ በምንጫወትበት ጊዜ ወደ እጅ ኳስ፣ መረብ ኳስ ማለት ነው። እሱ እጫወታለሁ። ቅርጫት ኳስም እግር ኳስም ሁሉ እጫወታለሁ እና መጨረሻ ግን የኔ እዛው ትምህርት ቤቶች ውድድሮች group ቡድን ስለሚያስፈልግ team ኡ፣ ስለዚህ የተመረጥኩት የእግር ኳስ
እግር ኳስ ተጫዋች ለመሆን።
እግር ኳስ የሚለው የተሻለ ሆኖ ተገኝቶ እዛ ውስጥ ገባው።
ተከላካይም በረኛም ሆንኩ ደግሞ።
ተከላካይ ነኝ። በረኛው ሲመታ ወይ እንትን ካገደ በረኛ ሆኜ
ተመልሰህ ደግሞ በረኛ። እሺ።
እና ከዛ የእግር ኳስ በደንብ የቀበሌም የስፖርት ሊቀመንበር ሆኜ፣ እንደውም እግር ኳስ አጠናክሬ ህዝቡ ለትልቅ መዝናኛ ያለውበት ገበሬ ማህበር የስፖርት ሊቀመንበር ሆኜም ሁሉ አገልግዬ ያለሁ ሁሉ።
እዛው ሊቀመንበር ሆንክ?
ቀበሌ ሌላ የኔ ቀበሌ ውስጥ ማለት ነው። ትምህርት ቤት ግን ያው ትምህርት ቤት ወክዬ እወዳደራለሁ። የትምህርት ቤቶች የቡድኑ team ኡ አባል ሆኜ ብዙ ተጫወትን። ለወረዳ ትምህርት ቤቶችን ሁሉ ወክለን አሸንፈን አውራጃ ለመሄድ ስናስብ 20 ነበርን አንድ ቡድን ውስጥ የነበረውና ወደ አውራጃ ለመሄድ 17 ብቻ መሆን ነበረ ተጠባባቂ ጋር እና ሶስት ሰዎች መቀነስ ነበረበት። እና ምርጫው ተመራረጡ ይላል። እርስ በርሳችሁ እግር ኳስ ተጫዋቾች ተጠቋቁሙ ሲባል እኔ ገጠር ልጅ ነኝ። እኛ እርስ በርሳችሁ ሲጠቋቁም ከቀሩት ሶስቱ ውስጥ እኔ አንዱ ነበርኩና ከሚቀሩት ውስጥ እና ብዙ ጉዳት ደርሶብኛል።
ከሚቀሩት
እግር ኳስ ሲጫወት ኳስ ይዤ በረኛ ሆኜ ዘልዬ ገጠር ምንም ያልተስተካከለ ሳር ጫካ ገጠር ውስጥ ነው የምንጫወተው እና ዘልዬ ኳስ ይዤ ኳሱ እንደያዝክ ሲወድቅ ድንጋይ ሳር ውስጥ ድንጋይ አለ። እሱ ላይ ወድቄ ለአንድ ወር እግሬ ሳይዘረጋ ሳይታጠፍ በጣም የታመምኩበት ነበር። እንደዚህ ሆኜ ለፍቼ ያስቀሩኛል ብዬ ምርር ብዬ ነው ያለቀስኩት። በጣም ተው ስለኝ አሰልጣኙ ስፖርት አስተማሪ በቃ ከዛ አጽናናኝ። ሌላም ስፖርት አላለቀም አለኝ። ምንድን ነው ሌላ አለ ሩጫ የሚባል፣ እንዴት ነው የሚሮጠው አልኩት። እንደዚህ እንደዚህ ብሎ ከ100 ሜትር ጀምሮ ነገረኝ። እኔ ከሩቅ ቦታ ስለሚመጣ ያው ትንፋሽ አለኝና 800 ሜትር እና 1500 ሜትር ነው ትልቁ ረጅም ሩጫ ትምህርት ቤቶች። እሱን ሁለቱ መረጥኩት። የትምህርት ቤት ሯጮች ማጣሪያ ውድድር ተደረገ። 800 እና 1500 ተከተለኝ ሰው የለም። በቃ አንደኛ አንደኛ ወጥቼ ያለፍኩ።
ብቻህን?
ከዛ አጠቃላይ ለወረዳ ትምህርት ቤቶች ሁለተኛ ሁለተኛ ወጣሁ። 1500፣ 800። ለካ ያኔ የተገፋሁት እኔ ዋና የኔ ውጤትና እንጀራ እዛ ቦታ ነው ዋና ያለው ቁልፉ ያለው እና ከዛ ወዲህ ነው ወደ ሩጫ የገባ። ከዛ በኋላ ልምዱም ሌሎቹ ጋር ሄጆ ሲወዳደር አውራጃም ከኔ የተሻለ ውጤት ያላቸው አያቸው፣ እንዴት ለዚህን ደረጃ እንደበቁ ምክርም አገኘው። እና ከዛ በኋላ ውጤት እያሻሻልኩ ብዙ ውድድሮችን ያደረግኩ ለትምህርት ቤቶች፣ ትምህርት ቤቶች ብቻ አይደለም፣ ለከነማ ከተማ ደግሞ ሲማር ለከነማዎች እንዲሮጥላቸው ይፈልጋሉ። የገበሬዎችም ስፖርት ውድድር ሩጫ ከፍ እያደረግ 10,000ም 5,000 እያልኩ፣ እንደውም የገበሬዎች 1974 ዓመተ ምህረት በኢትዮጵያ አቆጣጠር ክፍለ ሀገር ያለው አውራጃ ሁሉ አሸንፌ ሀገር ወክዬ አዲስ አበባ መጥቼ ጀግኖች አትሌቶችን አዲስ አበባ ስቴዲየም ያየሁበት የዛን ጊዜ ነበርና ወደዛ እንዲመጣም የሳበኝ ያገኘሁት ምክር ሁሉ የዛን ጊዜ ነው። ወደ አዲስ አበባ የሆነ ስራ ተቀጥሬ እንዲመጣ፣ ከዛ በኋላ ክለቦች እንቀበልሃለን፣ ውጤታማ ሆናለህ ብሎ አሰልጣኞችም።
ፖሊስ ነው የመጣኸው መጀመሪያ?
መጀመሪያ ፌዴራል ፖሊስ ቅጥር ያው ዘጠነኛ ክፍል እየተማርኩ ይርጋለም አጠቃላይ ሁለተኛ ደረጃ ትምህርት ቤት አውራጃ የተለጠፈውን ፖሊስ ማስታወቂያ አግኝቼ እሱ ነው ምርመራ ጨርሼ።
በስንት ተቀጠርክ ስትቀጠር?
ሲቀጥል ደሞዙ 134 ብር። 77 ዓመተ ምህረት ነው ያው ላገዳዲ ምረቃው የኮርስ የጨረስኩት።
76 ነው የተቀጠርከው?
76 ነው የቀጠርኩት። ኮርስ የጨረስኩት 74 ዓመተ ምህረት ነው። በዛ 134 ብር ነበር ይዤ ወጣሁ። ሲቀጠር ተመርቄ አስር አለቃ ሲወጣ በዛ ልዩ ልዩ ለፖሊስ አገር አቀፍ 2 ዓመት አንድ ጊዜ የሚደረገው ውድድር 10,000 እና 21 ኪሎ ሜትር ተወዳድሬ በሀገር አቀፍ ደረጃ ሶስተኛ ሶስተኛ ስለወጣ ስንመረቅ አስር አለቅነት ማዕረግ አግኝቼ ነው የወጣሁት።
አስር አለቃም ሆንክ እኮ አይደል? ከዛ ቀጥሎ የመጀመሪያ ውድድር የሆነው ሆላንድ ነው ወይስ ጃፓን?
ጃፓን።
ጃፓን ቶኪዮ ነው። ቶኪዮ ደግሞ አበበ ቢቂላ ታሪክ የሰራበት ቦታ ነበር።
ያው
በጣም ከባድ ነበረ።
በጣም።
ቃል የገባህበት ቦታ ነው ይሄ?
እኔ እዛ ቃል አልገባውም። እኔ ገና መጀመሪያ አበበ ቢቂላ ማራቶን ማንም ሳያውቅ ኦሜድላ መርጦኝ ነበረ። ቅድም ባመጣሁት ውጤት ሶስተኛ ሶስተኛ በሀገር አቀፍ ደረጃ በፖሊስ ፌዴራል ፖሊስ ሶስተኛ በመውጣቴ ኢትዮጵያ ፖሊስ ሰራዊት ማለት ኦሜድላ ትልቁ እንደ ብሔራዊ ክፍል ማለት ነው። በፌዴራል ፖሊስ ኦሜድላ መርጦኝ ነበር እና ኦሜድላም ተመርጬ አሁን ደግሞም አበበ ቢቂላ መታሰቢያ ማራቶን በየዓመቱ ሰኔ ይደረጋል እና ያ ውድድር ማራቶን ሮጣለሁ ስለው ጊዜ አትሮጥም፣ ትቃጠላለህ። አንተ ገና አሁን የመጣው ከገጠር የመጣው እድሜውም ገና ነው፣ 19 ዓመቴ ነው እና ገና ማራቶን ብሎ አልሰራህም፣ 42 አትገባም አሉ። አይ ግድ የለም ጫማ ግዙልኝ እገባለሁ አልኩት። እነሱ ስቆ ልጅነትም ገጠር ልጅ ስለሆንኩ ስቆ ተወውና አልገዙልኝም። ሸራ ጫማ ገዝቼ ሳውቁት ተመዘገብ እና ራስህ ገዝቼ 77 ውድድሩን አበበ ቢቂላ ማራቶን 42 ኪሎ ሜትር መጀመሪያ ጊዜ እና ገባው።
ራስህ ገዝተህ ገባ?
ካሉት ውስጥ ብሔራዊዎችም ቀድሜ ያለው 13ኛ ወጣሁ በሙሉ እንግዳ ወደ 300 ምናምን ተወዳዳሪዎች እና ያ ነው ብሔራዊ ያስመረጠኝ።
13
ብሔራዊ መረጡኝ። ከየትኛ ክፍል እንደሆነ ሲጣራ ኦሜድላ ተባለ። ክለቤም ተደነቀ። መወዳደርን ወረቀት አትሌቲክስ ፌዴሬሽኑ ከዛሬ ጀምሮ 78 ዓመተ ምህረት ብሔራዊ መጥቶ እንዲለማመድ እንዲላክልኝ ብሎ ወረቀት ሲጽፉ ነው surprise የሆኑት እነሱ። እና ከዛ ወደ ብሔራዊ ተቀላቀልኩ። 1978 5 ወር ብሔራዊ ልምምድ ካደረግኩ በኋላ ሶስት ሀገሮች ውድድር ስላለ የሶስቱም ሀገሮች ሯጮች ለመምረጥ ሁል ጊዜ ውድድር ይደረጋል እና በደረጃ የገቡ ሰዎች ናቸው እና ሮተርዳም፣ ቶኪዮ እና ለንደን ማራቶን ለመምረጥ ነው። እዛ ውድድር ሲደረግ እኔ ካሉት ውስጥ ስምንተኛ ወጣው። እድሉ የደረሰኝ ቶኪዮ ነው። ስለዚህ ያ ሲነገረኝ እኔ እንጃ መቼስ ልዩ ሮጬም አልጠግብም። በእንቅልፍም ስሮጥ ነው የሚያምረው። Condition የሚባለው አላውቅም የዛን ጊዜ።
የለም የለም፣ ማን ያስባል እሱን።
እና የታወቀው እዛ ሄጄ ስሮጥ ብቻ ነው ቶኪዮ። በዛ ሰዓት 2 ሰዓት 8 ገብቼ ኢትዮጵያ ሮጥኩት 20 ደቂቃ ሻሽዬ።
ኢትዮጵያ ከሮጥኩ 20 አሻሻልክ።
20 ደቂቃ ሻሽዬ የኢትዮጵያ ደግሞ ሪኬርድ ነው ያቺ 2 ሰዓት 8 ከ0 29 ሰከንድ ኢትዮጵያ ሪኬርድ ነው። ያቺ የኔ ሰዓት ነው አንደኛ ቤት።
23 ዓመት ነው ያኔ።
ያኔ 23 ዓመት አይደል፣ ያኔ 21 ዓመት።
21 ዓመት።
23 ዓመቴ ሪኬርድ ሲሰብር ነው 1980 ዓመተ ምህረት። አዎ።
በሩ ከፋች የቶኪዮ ማራቶን ነው።
የቶኪዮ ማራቶን በር
ዓለም የታወቅኩበትም እሱ ነው።
ዓለም ያወቀህም በሱ ነው። እውነት ነው። እንግዲህ ከሲዳሞ ተነሳህ፣ ዓለም አጨበጨበ፣ በላይነህ ዲንሳሞ የሚባለው ስም ነገሰ። አበበ ቢቂላ ይዞት የነበረውን የ23 ዓመት ተነክቶ ያልታወቀውን ሪከርድ ደግሞ አንተም 23 ሪከርዱም 23 ዓመቱ ነው ከተነካ ሰበርክ። እሱን ታሪክ አውራኝ እስቲ።
ያው እሱ ታሪክ እንደዚህ ነበር። ምክንያቱም ያው በታሪክ እንደሚታወቀው ጀግናችን ሻምበል አበበ ቢቂላ እነሱን ባናነሳ የሩጫ ታሪክም አናውቅም ማለት ይቻላል። ሻምበል አበበ ቢቂላ፣ ሻምበል ማሞ ወልዴ፣ ሻምበል ምሩጽ ይፍጠር እነዚህ በቃ የኢትዮጵያ ቀደምት ፋና ወጊዎች ናቸው። ጀግኖች አትሌቶቻችን ዛሬ እግዚአብሔር በሰማይ በገነት ያኖራቸውና በሕይወት ባይኖርም ከነሱ ፈለግ ተከታዮች ነን ሁላችን። እኔ ደግሞ የነሱ ተከታይ ነኝ። ከዛ ትውልድ ውስጥ ያለ ሰው ነኝና አበበ ቢቂላ በሮም ኦሎምፒክ በባዶ እግሩ ጥቁሮች የአፍሪካ የዓለም መጀመሪያ ሰውና ማራቶን አሸናፊም ብቻ ሳይሆን ሪከርዱን በመስበር ነው ያሸነፈው። ያ አበበ ቢቂላ በኦሎምፒክም በሪከርድ መጀመሪያ ሰው ነው በኢትዮጵያም በአፍሪካ። ያ ሪከርድ ከተወሰደ 23 ዓመት ሞልቶታል። ኢትዮጵያኖች በጣም ብዙ ሮጣሉ፣ ብዙ ቦታ ያሸንፋል። ከአበበ ቢቂላ በኋላ እኔ ከመምጣት በፊት ሪከርድ ከአበበ ቢቂላ በስተቀር ማንም የለም። ሁለተኛ በሪከርድ ታሪክ በኢትዮጵያ እኔ ነኝ ከአበበ ቢቂላ ያው ማራቶን የምንወደው ኢትዮጵያ ባህላዊ የሆነው ማራቶን ማለት እና ያ ሪከርዱን ለመስበር አስቀድሞ እንደዚህ ለምን ምን አበቃ ብትል እና ፋይሉን ታሪኩን እዛ ያው ሯጭ ከሆንኩ ብሔራዊ ከሆንኩ በኋላ ታሪኩን ያያለሁ። አንዳንድ ፋይሎቹን ያያለሁ፣ እሰማለሁ።
ትሰማለህ።
እና ዕለታት አንድ ቀን አሰልጣኝ አቶ ንጉሴ ሮባ እግዚአብሔር ነፍሳቸው ማሩ የኔ ግል አሰልጣኝ የአበበ ቢቂላ አሰልጣኝ ናቸው። በዓለም ኮከብ አሰልጣኝ ተብሎ የተሸለመ ነው አቶ ንጉሴ ሮባ። እና ቁጭ ብለን ልክ አንድ አባ እንደ አሰልጣኝ አብረ ቁጭ ብለን ስናወራ ጋሼ ንጉሴ እኔ ሳየው አትሌቶቻችን የሄዱበት ቦታ ተከታትሎ አረንጓዴ ማሊያ ለብሶ ስለሚገቡ አረንጓዴ ጎርፍ Green Pride ተብሎ ስም ተሰጥቶናል። ግን ሪከርድ ታሪክ ላይ አበበ ቢቂላ በስተቀር ሌላ ሪከርድ የሰበረ አትሌት የለም። ለምንድን ነው ይሄ ያለው ነው አልኩት። እኔ እንጃ በላይ በጣም እንለፋለን፣ እንደክማለን፣ እናሰራለን፣ አልቀናልንም አለ። እቺ ውስጥ ያስቀመጥኩና ዝም አልኩት እኔ። እና አጋጣሚ ሆኖ አሁን በፊት የኛ ፖሊስ ሰራዊት ዋና አዛዥ የነበረው ሜጀር ጀነራል ዘውዴ ወርቁ ዘውዴ እግዚአብሔር ነፍሳቸው ማሮና እሳቸው በጣም ቅርብ አለቃችን ስለነበሩ ሯጮች ስለሆነን ያበረታቱን ነበር። እኔን እናንተ አገራችሁ ብቻ አስጠሩ፣ እኔ የእናንተን ዋጋችሁ ውለታችሁ መንግስት ጠይቄ አስከፍላለሁ፣ በርቱ ልጆች ይሉ ነበር። ሁሉ ጊዜ ስብሰባ ስኖር ማለት በፖሊስ መኮንኖች ምናምን ስንገናኝና እሳቸው አጠገባቸውን እንደሚያስቀምጡን ያ ሞራል ትልቅ ውስጣችን ገንብተዋል፣ እኔና ጓደኞቼ። እና አሁን ብዙ ቦታ ሄደን በማሸነፋችን ሁለት ሰዎች ማዕረግ እድገት መንግስትን ጠየቁ ጀነራሉ እና ተፈቀደለን። ሁለት ሰዎች ከጨርቅ ማዕረግ መኮንነት ማዕረግ እንዲሰጠን በሱ ማዕረግ ተሰጠን። የሀገር ውስጥ ጉዳይ ደህንነት ሚኒስቴር ያ ማዕረግችን በትከሻና ላይ ደረገልን። ከዛ በኋላ እነዚህ ጀግኖች አትሌቶች እና መኮንኖች የእነሱ ምክንያት ሹመታቸው ምክንያት በማድረግ መኮንኖች ክበብ አስኮ መንገድ ላይ ያለው ኮክቴል ይዘጋጅ ተብሎ ትእዛዝ ተሰጠ። እዛ ኮክቴል ተዘጋጀ። በሱ ኮክቴል ላይ ተቀምጠን ሰው እየበላ እየጠጣ ጋዜጠኞች አለ፣ ሚኒስትሮች አለ፣ መከላከያ ባህር ኃይልም ሁሉ አዛዦች አሉ። እና በዛ ስፍራ እያለን አዛዣችን እስቲ መንግስት የደከማቸው ድካማቸው ዋጋ ከፈለ፣ ከጨርቅ ማዕረግ መኮንነት ተሰጣቸው። ከዚህ በኋላ እንዴት ነው የምትሮጡት? እንዴት የምትሮጠው? በላይ እስቲ ለታዳሚዎች ተናገር፣ ቃላችሁን ይስማም አሉና ከዛ ደነገጥኩ።
ቃላችሁን እንስማ አሉ።
እኔ የገጠር ልጅ ነኝ፣ ብዙም እንደዚህ አይነት መድረክ እንደዚህ ታላቅ ቦታ ተናግሬም አላውቅም። እየፈራ እየተንቀጠቀጥኩ ተነሳውና በእውነት እኔ የተደረገልኝ የተሰጠ ማዕረግ እኔና አበበ መኮንን ነበር።
አንተና አበበ መኮንን ናቸው።
ስለዚህ ማዕረጉ በጣም ከብዶኛልና እንዴት አድርጌ ይህንን ውለታ እመልሳለሁ እያልኩ እያሰብኩ ከስቻለሁ አልኳቸው። በሳቅ ሁሉ ሰው በቃ በጣም ቤቱ በሳቅ ተሞላ። ከዛ ደግሞ ቀጥዬ የምለው በቃ እኔ ሄጄ ማሸነፍ እንደ ድሮ ማሸነፍ ብቻ ሳይሆን ጀግና አትሌታችን ሻምበል አበበ ቢቂላ የተወሰደውን ሪኬርድ በነጮች የተወሰደው በጥቁሮች አስመዝግቤ ሰብሬ እመጣለሁ አልኩ። ከዛ በኋላ ምን ለገረ ቤቱ በሙሉ በቃ ሁሉ ሰው ያለማቋረጥ ያጨበጭብ ነበረ። ግማሹ መጥቶ አንገተዎቹ አዛዥ ጭምር ሁሉ የኔ ልጅ እያለ ሞራል ይሰጡኝ ነበረ። ጋዜጠኞች ይጽፋሉ። ከዛ ይሄ ተናግሬ ሁሉ ደስ ብሎ ሰው እኔም ለጊዜው የተናገርኩት ነገር እንደው
ምን እንዳልክ አልገባም። በሞራል ነው ያልከው። እሺ።
በኋላ ወደ የተዘጋጀልኝ ክብር ቦታ ስፍራ ለሁለታችን የተዘጋጃልና አቤ ቁጭ ያለበት ቦታ ተመልሰ ስመጣ ቁጭ ካልኩ በኋላ አንተ ጤነኛ አይደለም እንደ አብደሃል እንዴ? እኔ አላውቅልህም ጉዴ ነው ምናምን አለኝ። ምን ነው አቤ ምናምን፣ እንዴት አዛዥ ወታደር የሆነ አዛዥ ፊት፣ ጋዜጠኞች፣ መንግስት ፊት ሪከርድ ይሰብራለሁ ብለህ አፍህ ሞልተህ የምትናገረው ምን ብትተማመን ነው አለ። ከዛ ሳስበው እውነት ነው። አንድ ወታደር ያለው የማይፈጽም ወታደር አይደለም። እና እንደገና አትሌት ነኝ፣ ለህዝቡ ይሄ announce ይደረጋል፣ ዜናው ሚዲያው ይተላለፋል። ይሄን ካልፈጸምኩ ምንድን ነው ብዬ በጣም አስብ እየተጨነቅኩ ልክ ደስታ የሆኑ ከዛ በኋላ ይሄ ጓደኛዬ ካለ በኋላ ማሰብ ጀመርኩ።
ሳይቸግር
እንዴት ተናገርኩ ይሄ ነገር ታዲያ እንዴት ነው የሚያደርገው እያልኩ ሀሳብ ውስጥ ገብቼ በቃ ፊቴ ተለዋውጠ ወደ ቤት ሲደርስ እንዴት ነው ባለቤቴ ነፍሰ ጡር ናት። የመጀመሪያ ልጃችን ክብረ ወሰን እና በዛ ምክንያት ክብረ ወሰን ናት።
ክብረ ወሰን ነው ስሟ።
ህዝቡ ነው ያወጣላት። የእሷ ታሪክ ደግሞ ሪከርድ ጋር አብሮ ስለተወለደች ነው።
የሚያያዝ ነው።
እንደዚህ ጥሩ ጥሩ ነበረ፣ መልካም ነበረ። ግን እኔ ጉድ ሆኛለሁ ዛሬ በቃ አሳሰበኝ። ምን ሆንክ ምን ሆንክ አለች። አይ ሪከርድ ሰብራለሁ ብዬ ተናገርኩ፣ ሰው ሁሉ ደስ ብሎታል። ይሄ ካላመጣ ወታደር ነው ጉዲ ነው አዛዥ ፊት እንደገና ጋዜጠኞ ፊት አለኝ።
ጋዜጠኛ ፊት፣ ህዝቡ ፊት።
እውነቱ ነው። ደነገጥኩ። አሁን ከዚያ እንዴት አድርጌ ነው ይህንን የሚያመጣው የተናገርኩ? እኔ በሞራል ነው የተናገርኩት። ከዛ እሷ አጽናናችን። እግዚአብሔር ረዳሃል፣ የምናመልከው አምላክ ረዳሃል፣ ትሰራለህ በደንብ እና እንጸልያለን። ደግሞ ለእኔ ነፍሰ ጡር ስለ አንዳንዴ ስለሚያመኝ ሌሊት ጥሩ ሳትተኛ ጠዋት training ኡ ምናምን መሸፈን እንዳቅት እናትን አንተ ጠይቅና እሺ ትላለች። እናቴ እኔ ጋ ከመጣች አንተ ሆቴል ግባ አለች። በቃ ደስ አለ። እሷን ሳምኳትና ጥሩ ሞራልን ገነባች። እንደዚህ ማለት እኔም ሳያስብ የነበረው እሱ ነበር እና ከዛ እናታቸው ደወልኩ። ወደ አሁኑ በቃ በልሽ አንተ ለአንተ ስል ይመጣለሁ እኔ አንተ የምትፈልገው ሁሉ አደርጋለሁ አሉ። ደስ አለኝ። ከዛ ማዘር በሁለተኛ ቀን ሲመጡ እኔ ዕቃዬን ሁሉ ጋዝም ሰብስቤ ወደ ወክማ ነው የገባሁት ሆቴል በራሴ ገንዘብ በራሴ ገንዘብ እና አንድ ወር ምናምን ተዘጋጀው እና እዛ ሆላንድ ሮተርዳም ሄድኩ።
ራስህ ነው ከፍለህ የገባኸው?
እግዚአብሔር አላሳፈረኝም። ያ የተናገርኩትን በደንብ ያው ሪከርዱን ሰብሬ ከ23 ዓመቴ እንደገና 23 ዓመት በኋላ ሪከርዳችን የተወሰደውን የማራቶን መልሼ በክብር ሀገር የተመለስኩ እና በሱ ነው የነበረው።
በጣም አሰልጣኝ ከኋላ ይሮጣል። ያ ሪከርድ ንጉሴ ሮባ
በጣም ደስታው ተነሳ። መሮጥም የለበትም አንደኛ ደረጃ አይፈቀድም። ስለዚህ ምንም እሱ ምን አላ ከሞተር ላይ ዘሎ ነው 100 ሜትር ስሮጥ የነበረው እንደምታየው በቲቪ ላይ እና ይህ የሀገር ደስታ ነው። ያሰልጣኝ more የበለጠ ነው። እንደገና ሀገር ውስጥም በውጭ ያለውም ኢትዮጵያዊ ሁሉ የደሰተበትና ለእኔ ደግሞ በእውነት ትልቅ ካደረግኩት ሩጫዎች ውስጥ ታላቁና የተናገርኩ ደግሞ እግዚአብሔር ረድቶኝ ፈጽሜ መምጣቴ በጣም ምን ጊዜ የማይረሳ ነገር ነበር።
ይህ የአረንጓዴ ጎርፍ ሚስጥሩ ምንድን ነበረ? እሱን ንገረኝ እስኪ።
አረንጓዴ ጎርፍ ሚስጥሩ ምንድን ነው? እንግዳውስ በደንብ ኢትዮጵያኖቹ አየሩም ወይዘሩም ሁሉ አሰልጣኞችም አትሌቶቻችን በጣም ጠንካራዎች ናቸው። እኛን የሚገዳደሩ ብዙ ጊዜ ኬንያ ነው። ለምን? አየሩ ተመሳሳይ ስለሆነ የሰዎቻችን ሁሉ የኬንያኖችም እኛ የነበረን አንድ አይነት ቅርበት ያለን ሰዎች ነን እና አትሌቶቻችን በጣም ጠንካራዎች ናቸው። የዛን ጊዜ ብር የሚባል ነገር ሽልማት የሚባል ነገር የለም። ሀገርን ብቻ ባንዲራ ከየትኛው ሀገር ከፍ ብሎ እንዲውለበለብ ብቻ ነው። ስለዚህ በደንብ ይዘጋጃሉ። ከዛ ከሄዱ በኋላ በቃ ይሄንን ሌሎቹ ስፖርት ማለት ሰላማዊ ጦርነትና ይሄ ሰላማዊ ጦርነት ለመዋጋት የቡድን ስራ የአንድነት ስራ ነው የነበረው። ምንም ሀሳብ የሚሰርቅ ነገር አልነበረም እና ስለዚህ ብዙ ጊዜ በጣም የሚበዙት ከወታደር ቤት ናቸው። ታውቃለህ፣ ወታደር ዓላማ እንግዳውስ የሀገራችን አይተሃል እና የሀገራችን ዳር ድንበር ለማስከበር ነፍሳቸውን አሳልፈው የሰጡ ናቸው። እንኳን የሰላማዊ መድረክ ይቅርና እና በዚህ መልኩ እልህነት የሀገር የነበረው የጥንትም ጣሊያን ኢትዮጵያን ሊወር በመጣ ጊዜ አባቶቻችን ሆ ብሎ እንደተነሱት እኛ በሰላማዊ ጦርነት ላይ የትኛውም ቦታ ላይ ኢትዮጵያ ቀድማ እንድትገኝ የልባችን ያለው የኢትዮጵያ ፍቅር ባንዲራ ነገር ይህ ነው የማልል ነገር ሁኔታ ነው የነበረው እና በዚህ የተነሳ ተከታትሎ በማግባት ነው የሚያሸንፉ። በተለይ ይሄ አገር አቋራጭ cross country የሚባለው አረንጓዴ ማሊያ ነው የምንለብሰው። ጫማው በብዛት ቢጫ ጫማ ነበር እና አረንጓዴ ማሊያው ያም አንደኛ ገባ፣ ሁለተኛ ተከትሎ ሶስተኛ ሲገባ "My God" ይልና ፈረንጆች በቃ ይሄ አረንጓዴ ጎርፍ አይደለም እንደ ብሎ እዛ ስም ሰጡት። ተከታትሎ በመግባት፣ ተከታትሎ በማሸነፍ ነው ይህንን ስም የተሰጠ።
ኢትዮጵያ ውስጥም ካሉት አትሌቶች ከቀደሙትም ከአሁኖቹም የቦታ ሽልማት ካላገኙት መካከል አንዱ አንተ ነህ። እሱን አውቃለሁ። በአንድ ወቅት መኪና ተሸልመሃል አይደል? መኪናው አሁንም ድረስ እንዳለች እሰማለሁ። እሷን ንገረኝ እስቲ።
እውነት ነው። ምክንያቱም ይሄ 1980 ዓመተ ምህረት በኢትዮጵያ አቆጣጠር፣ በአውሮፓን 1988 ሪከርድ የሰበርኩበት ጊዜ ነው። ለእኔ የመጀመሪያው ጊዜ ሆላንድ ሮተርዳም ከተማ ውስጥ።
የት ነው ሪከርዱ?
ሆላንድ ሮተርዳም እኔ አራት ጊዜ ነው ያሸነፍኩት። አንደኛው ዓለም ክብረ ወሰን በመስበር ነው። እኔ የሄድኩት ያው እዚህ ቃል ገብቼ ለሀገሬ ለኢትዮጵያ ለመንግስት ተናግሬ ነው የሄድኩት እንጂ ምን ትሰጡኛላችሁ ብዬ የሆላንድ ሮተርዳም ማራቶን አዘጋጅ ኮሚቴው ጋር ውል የለኝም።
ለጋዜጠኛ ብለህ አልሄድክም።
አማተር ነን፣ ደርግ ጊዜ ነው። በምንም አይነት ማስታወቂያ አልሰራሁም። እኔ ይሄ ሁሉ ውጤት እያለኝ፣ ይሄ ሁሉ ሪከርድ እያለኝ advertising በአዲዳስም ይሁን በየትኛው company ትጥቅ እንኳን advertising ሰሪ ምንም ነገር ያገኙት ነገር የለም። ያቺ ሪከርድ ሳያስቡት እነሱ እኔ ሪከርድ ይሰብራል ብሎ አልጠበቁም organizing ኮሚቴው። እና ሌላ ሪከርድ ይሰብራለሁ ብሎ ከእነሱ ጋር የተዋዋለ አትሌት ነበር 50,000 ዶላር እንዲከፈለው። እና እኔ ያለፈው ዓመት እዛ አሸናፊ ነበርኩና እሱ ሪከርድ ይሰብራለሁ ብሎ ከእነሱ ጋር ውል ስለገባና ብዙ ስለፎከረ ያለፈው ዓመት አሸናፊ የሆንኩት እኔ ነበረ። አንድ ቁጥር ለውድድር ሊሰጠኝ ይገባው። የእኔ ቁጥርን የእሱ ሰጥተው የእኔ ሁለት ቁጥር ሰጡኝ፣ የመወዳደሪያ ቁጥር። እንደገና ሲጠየቁም የጋዜጣዊ ጥያቄ አርብ press conference ነበረ። እኔ ነበረ መጀመሪያ ያለፈው ዓመት አሸናፊ ነው መጠየቅ ያለበት። አንድ ቁጥሩ የሚሰጠው እንደዛ ነው ብዙ ጊዜ ደንቡ። እና እንደዚህ ስለፎከረ እሱ ሪከርድ ሰብራ ብሎ አንድ ቁጥር ለእሱ ሰጡት። Interview መጀመሪያ ሲጠይቁ እሱ ነው የጠየቁት። ያ እኔ በጣም ተሰማኝ እና ምን ያድርጉ ነው እንደዚህ አድርጎት ቁጥሩ እኔ አንድ ያለፈው ዓመት የወጣ አንደኛ እኔ ነኝ፣ ቁጥሩ እሱ አንደኛ ወጣል ብሎ ነው እንደዚህ ያደረጉት ብሎ ውስጥ ይሄን አልኩ እና እሱን ጠይቆ ሰብራለሁ ሪከርድ ማንም አይከተለኝ ብሎ ፎከረ እና ተናገረ። ከዛ ቀጥሎ እኔን ጠየቁኝ። በላይነህ እንደዚህ ይላል፣ አህመድ ሳሌ ሁሴን ሪከርድ ሰብራለሁ ብሎ በቃ።
ጅቡቲያዊ ነው?
ጅቡታዊ ነው። አዎ፣ የተዘጋጀው ኢትዮጵያ ነው። በደንብ ያው altitude ኡ እዚህ በጣም የሚመቹ ስለሆነ ከዛ እሱ ከሰበረ እኔ የማልሰብርበት ምክንያት የለም። ኢትዮጵያኖች ብዙ ጊዜ እኛ ጉራ አንወድም፣ በተግባር ማሳየት ነው የምንፈልገው እና ፈረሱ ሜዳ እሁድ ነው ታያላችሁ። እሱ ከሰበረ እኔ የማልሰብርበት ምክንያት የለም። ያ ነው ከዛ ሁሉ ሳቁና ብዙ ጥያቄ አላበዙብኝ። በቃ ተጀመረ። ከ30 ኪሎ ሜትር በኋላ ተለየ። ሁሉ 35 ኪሎ ሜትር ሌሎች ሁሉ ቀሩ፣ ሁለታችን ብቻ ቀረን እና እስከ 38 ኪሎ ሜትር ተከተለኝ እና 38 ኪሎ ሜትር ላይ እሱን አስለቀቅኩት። ከዛ በዛ ሪከርድ ሰብሬ ሲገባ organizing ኮሚቴው አሁን ግራ ተጋቡ። ስብሰባ ላይ ውድድር ካበቃ በኋላ እዛ ሽልማት ለአሸናፊነት የሚሰጠው ሽልማት አለ። 20 ሺህ ዶላር ነው ለአሸናፊነት የሚሰጠው ነበረው። ግን ሪከርድ ስለሰበረ በላይ ምን እናደርግት፣ ምን ብንሰጠው ነው ደስ የሚለው? እሱ ከኛ ጋር ውል ኮንትራት የለውም እና እኛ የጠበቅነው ሌላ ሰው ነው። እሱ ሪከርድ ሰበረ፣ ምን እናደርግ ብሎ ኮሚቴው ሲነጋገር ቀደም ብሎ advertising ሆኖ ማዝዳ 626 የተባለ አዲስ ሞዴል መኪና ነበር። በሱ መኪና ነው አንዳንድ ቦታ ከተማ ጉብኝት ይወስዱ ነበር እና ይህ መኪና በጣም እወዳለሁ፣ ተደግፌ ቆሜ ነበረ እና በኋላ የሆነ ቦታ ከተማ shopping ለመውሰድ organizing ኮሚቴ ውስጥ አንድ ዳይሬክተር ነበረች እና እሷ ከኛ ጋር ሆና ይዛ ስትሄድ እንደ ቀልድ ምናምን ውስጥ ስናወራ ለምሳሌ እኔ ሪከርድ ሰብሪ ይሄ መኪና አይሰጠኝም አልኳት። ሳቀችና እስኪ አንተ ስበርና እንማከራለን አለች። ከዛ ዝም አልኩ። ከዛ ሌላ ምንም አልቀጠልኩም። እኔ ከዛ ያ ነገር ውስጣ ስላስቀመጠ ኮሚቴው ሲጨነቅ ምን እናድርግ፣ ምን እንሰጠው? በላይነህ መኪና በጣም የሚወደው መስለኛል። አንድ ቀን ወደ ከተማ ስንሄድ እንደዚህ ብሎኝ ነበረና መኪና ቢሰጠው የሚደሰት ይመስለኛል አለቻቸው። ከዛ በሙሉ ድምፅ መኪና ሰጠው። መኪና የሚያንሳውን 10,000 ደግሞ መኪና ማስፈጸሚያ 10,000 ዶላር ጨምረን እንሰጠዋሉና ወሰኑና በዛ ሽልማት ሰጡኝ። እውነትም አስደስቱኝ፣ ደስ አለኝ። በቃ ያ መኪና አሁንም አለች። ያ 33ኛ ዓመቱ ነው።
መኪናን አሁንም ትነዳታለህ?
አሁንም ይጠቀማሉ። መኪና ትነዳታለህ። አልፎ አልፎ እነዳታለሁ። አዎ።
እንዴ!
እንደውም አሁን እሱ ነው የምጠቀመው። ሌላ መኪና የለኝም። እኔ ውጭ ቆይቼ ነው የመጣሁት እና አንዳንድ ሰው ከሚያስቸግር ብዬ ያው ታሪካዊም ነው ብዬ እሱን አስተካክዬ እሱን የምጠቀመው።
ተበላሽታብህ ምናምን ታውቃለች?
አይ፣ ብዙ ተበላሽታ አታውቅም። ያ ጋዙ ብዙ እንትን ትላለች። Part የላቸውም። 33 ዓመት የቆየ መኪና ስለሆነ ነው። ግን ከተማ ውስጥ ውጭ ከተማ ውጭ መሄዱን አስተማማኝ አይደለም እንጂ ከተማ ውስጥ ጥሩ ነው። ታምራለች፣ ጥሩ ተይዛለች፣ ይነዳሉ እንደሱ።
ኦ፣ በጣም ደስ የሚል ነው። እንግዲህ ከገጠር ህይወት ተነስቶ ይሄ ሁሉ ነገር ተፈጠረ። ተደብቀህ ነው አይደል ያገባኸው ስታገባ?
አዎ፣ እውነት ነው፣ እውነት ነው። ለምን ወታደር ከሆንክ በኋላ ገና ፎርማ ሳደርቅ ሳትቆይ በሚስት ምናምን መጠላለፍ የለብህም። መጽሐፍ ቅዱስ ራሱ ይናገራል ስለዚህ ነገር። እና አንድ ወታደር እንግዳ ውስጥ አዛዡ ነው ሀገሩ ደስ ለማሰኘት ያስባል እንጂ በሚስት ነገር ወይ በሌላ ነገር አይጠላለፍም ይላል መጽሐፍ ቅዱስ። እንደዚህ ነገርም አለ ታሪኩ። በወታደርም ቶሎ ሚስት ሌላ ነገር እንድትያዝም አይፈለግም። እና አንደኛ ደግሞ አትሌት ነህ። ከጀመርኩ ገና አንድ ዓመት ምናምን ነው። ህዝቡ የሚጠብቀኝ እኔ ውጤት ነው እንጂ ገና ቶሎ ብዬ
አንተ ደግሞ ፍቅር ይዘዋል። አንተ ደግሞ ፍቅር ይዘዋል።
እኔ ደግሞ ፍቅር ይዘዋል። በጣም የምወደው ጓደኛ እጮኛ ነበረችና ውጭ ሀገር ሲሄድ ደግሞ ደስ ስለሚለኝ የሆነ እቃዎች ገዝቼ እመጣለሁ። በመርከብ ነው የሚመጣው። ያ መርከብ የመጣው እቃዎች የሚያስቀምጥበት ቦታ ነበር። እኔ ኦሜድላ ካምፕ ውስጥ ስላለው እሱንም ለወደፊት እያሰበ እየተመካከርን ምን ይሻላል ከዚህ ካምፕ ብወጣ ይሄ ካምፕ መርከብ ላይ መጥቷል እቃዎችና ካምፕ እቃ ማስቀመጥ አልችልም። ለማደር ብቻ ነው የተፈቀደ።
እቃዎቹ ምንድን ናቸው? ፍሪጅና
ፍሪጅ፣ ቴሌቪዥን እንደዚህ የመሳሰሉት ነገሮች ናቸው። ከዛ ተመካከርና ቤተሰቦች የእሷ ቤተሰቦች ሲጠየቅ ምናምን ሲባል ቤተሰቦች እንዴት ቶሎ እንደዚህ፣ እሷም ልጅ ናት፣ በጣም ገና 15 ዓመቷ ናት።
ስታገባ ቀለበት ስታደርግ
እንዴት ሊሆን ይችላል? አይ ቤተሰቦች እንትን አለ። ይገርማል። እግዚአብሔር ነፍሳቸው ማሮ እና ብዙዎች ጓደኞች አለ ኦሜድላ እነሱ ጋር ነው የገባሁት። እነ አሁን በሕይወት ያሉ አሉ እንደ ሻለቃ መገርሳ ሁሉ፣ እንደ ንጉሴ ገብሬ።
ሚዜህም ነው አይደል ንጉሴ ገብሬ?
አዎ፣ ሚዜም ነው ንጉሴ ገብሬ። እንደ ተረፈ እግር ኳስ የታወቁ ምናምኖች ሁሉ ነበሩና እነ ከበደ ባልቻ ሽማግሌም ሆደው ሄዱት እነሱ ናቸው። ደግሞ ሚዜዎቻችን የቀለበት ስንጋባ የነበሩት እነሱ።
የቀለበቱ ቀን እኮ ዋና ዋና ሹማምንቱን ተውክና እነኝም ብቻ ይዘህ ሄድክ ደግሞ።
እነዚህ ብቻ ለምን እንዳይታወቅ official እንዳይሆን በቃ አድርገን እነዚህ እነሱም ችግር ላታስብ ብዙ ሰው አያውቅም፣ እኛ በደንብ አድርገን አሳምረን እናደርጋለን ብለን ማዘጋጃ ተፈራረብን። ይህ በዓላችን ፊንፊኔ አዳራሽ ውስጥ ተካሄደ እና በሱ ምክንያት ነበር የተጋባነው።
እንዴት ተገናኛችሁ ከባለቤት ጋር?
እኔ እንግዲህ ከሐዋሳ ነው መጣው። ሚሽነሮች ፕሮቴስታንት አማኞች ነን። እሷም ደግሞ እዚያው አገልጋይ ናት እና እዚያው 5 ኪሎ መካነ ኢየሱስ ስናመልክ ያው ልክ ከዛ ስንወጣ እያንዳንዱ ሁሉ ወንድሞች ሴቶች ሁሉ ወንድሞች እህቶች አብረን ያው ዝማሬ አምልኮም አለ።
ትዘምር ነበር አንተ?
ሰላም መባባል አለ። ተዋወቅን። በዛ ብዙ ጊዜ ጋር እንደ ጓደኛ እንደ እህት ወንድም ስንተያይ መጨረሻ እየተጠያየቅን እየተቀራረብን ስንሄድ መጠያየቅ የት መጣ እንደዚህ ሲባል እንደዚህ እንደዚህ ነው ሲባል መጨረሻ ላይ ፍቅር ውስጥ ገባን።
ማን ጠየቀ መጀመሪያ?
ወንድ ነው ድሮም የሚጠየቀው። ከዛ በኋላ እሷም እሺ እኔ ሲዳሞ ሰዎች እወዳለሁ ምናምን፣ ተስፋዬ ጋቢሶ በጣም ዘማሪ የታወቀ አንተም ታውቃለህና እሱን በጣም ዘማሪ አገልጋይ ስለነበረ እሱ ስለምትወደው ሲዳሞ እሱ ታስሮ ደርግ ጊዜ ለመጠየቅ መታ ነበረችና በሱ አይን በቃ በጣም እኔ እወዳለሁ ሲዳሞች እሺ ፍቃደኛ ነኝ ብላ ስትታዘዝ በዛው መጨረሻ ላይ እንዳልኩ ቅድም እነ ንጉሴ ገብሬ እነ ከበደ ሳህሉ እንደ ሌሎቹ ጋር እንትን አድርገን ወደ ትዳር መጣን። ቀለበት ማለት ነው።
ቀለበት። እንግዲህ የአረንጓዴ ጎርፍ ታሪክ ወደኋላ መለስ እያለን እንድናነሳ ብዬ ነው። ከሽልማቶች ሁሉ የማትረሳው ሽልማት የትኛው ነው?
እኔ ሽልማቶች ሁሉ የማልረሳው ሽልማት ያው ዓለም ክብረ ወሰን ሪከርድ ሰብሬ አገሬ ቃል የገባሁት ነገር ቃሉን እግዚአብሔር ረድቶኝ ፈጽሜ እዛ ቦታ የተሸለምኩበት አንደኛ እዛ መኪና የመጀመሪያ የዘ ክብር ሽልማት ትልቅ ብር ለኔ፣ እንደሰው አይነት ብር አግኝቼ አላቅም። 20,000 አሸናፊነት አገኘሁት። እንደገና መኪና ተሸለምኩ። መኪና ጋር 10,000 አንድ ላይ 30,000 ብርና አንድ መኪና ማግኘት ትልቅ ከውጭ የተደሰኩበት ትልቁ ሽልማት አንደኛ እሱ ነው። ሁለተኛው ደስታዬ አገር ውስጥ ስገባ ልክ አንድ መሪ እንደሚቀበል መሬት ላይ ምንጣፍ አንጥፎ የነበሩ ጀነራሎች፣ ሚኒስትሮች፣ ጋዜጠኞች ሳይቀሩ በፖሊስ ኦርኬስትራ ሁሉ ሜዳ ላይ ኤርፖርት ላይ ተዘጋጅተው በክብር የተቀበሉኝ ጊዜ አረሳም ሁል ጊዜ። እና ስለዚህ ትልቅ ሽልማት ነው እኔ የተሰጠኝ ሞራል ለዛ ጊዜ።
130,000 ብር 500 ካሬ ሜትር ገዛህ አይደል?
አዎ።
የት ነው የገዛኸው? እንዴት ተገዛ?
ቦሌ ማተሚያ ቤት የገዛው። እሱ ታሪኩ ብዙ ነው። ምክንያቱም መጀመሪያ አየር ጤና ነበርኩ። ከአየር ጤና ደግሞ እንደገና ሰው ቤት ተከራይተን ነበር። ያኔ እቃዎቹ ባለቤቴ ጋር ቀለበት ከተጋባን በኋላ ቤት ተከራይተን ወጣን። ለምን እቃው ማስገባት አለብን እና እኔ ሲሄድ እቃዎቹ መጠበቅ አለበት። እዛ ደግሞ አልተመቸንም። ከዛ ደግሞ እንደገና ወጥተን የትንሽ ብር ያገኘሁትን ብር ሰብስበን ኮተቤ ቤት ገዛን። እዛም ሌቦቹን አላኖር ያለን የነበረበት ትንሽ ቤት የገዛ ነውን። ክራይ ቤቶች የዛን ጊዜ ጠይቄ ነበረ። የነበረው ክራይ ቤቶች ጀነራል ሜጀር ጀነራል ወርቁ ዘውዴ ፈረመበት አዛዥ ፖሊስ ሰራዊት እያለ የዛን ጊዜ ነበረው ጥሩ አልነበረውም። ክራይ ቤት የነበረው ትንሽ እኔ እንደው ማችስ እኔ አሁን ማንንም መኮነን አልፈልግም። እኔ በህይወቴ ማንንም መኮነን አልፈልግም። እና ተመላልሼ ካሳንቺስ የነበረው ዋና መስሪያ ቤት ይሄ አትሌታችን ሌቦችም እያስቸገሩ ነው፣ ለስልጠና አልተመቸውም፣ ያለው ቦታ የሚመቸው ይሰጠው ተብሎ ተፈርሞ የአዛዤ እንኳን የፖሊስ ጀነራል የፈረመበት እንኳን ያልተቀበሉበት ቦታ መኖሪያ ክራይ ቤት እንኳን ያልሰጡኝ ጊዜ ነበር። ከዛ በቃ መላለሱኝ አልቻልኩም። ምን እናድርግ ባለቤቴ ባልኩ ጊዜ በቃ ያለን ሁሉ ሰብስበን ቤት እንፈልግ ከተማ ውስጥ አሉ። መሬት ለመስራት እንኳን የዛን ጊዜ ደርግ ጊዜ ቦታ እንዲሰጠን ጠይቀን በጥቂቱ እንኳን ቤት ለመቀለስ እሱንም እድል አላገኘንም የነበረው ሁኔታ። እና ከዛ ምን እናድርግ፣ ከዚህ በኋላ ራሳችን ደህንነት ይሻለናል፣ ያለ ሁሉ ኮተቤ ያለው ቤትም ሽጠን ከዛ በኋላ ያገኘው ብር ሰብስበን መሀል ከተማ አካባቢ ቤት እንፈልጋለን። እና እግዚአብሔር ረዳን። ቦሌ ማተሚያ ቤት በኩል ገብቶ ነው ቤት ያለው አሁን መኖራችን የነበረው። እና እሱ ቤት ወደ 130 ምናምን ሺህ ገዛን። አሁን መኖሪያ ቤታችን እሱ ነው። በቃ በዚህ ነው።
አሁን ኑሮውን አሜሪካ አድርገሃል አይደል?
አዎ።
ከዛ ልጆች ተወለዱ።
ተወለዱ። አዎ፣ ሶስት ልጆች፣ ሴቶች ሶስት ልጆች አሉ። እና ሁሉም ያው መጀመሪያ ልጅ ያን ሪከርድ ሰብር አንድ 5 ቀን ልዩነት ነው የተወለደችው። ማን እንበላት ተብሎ ፖሊስ ሬዲዮ ፕሮግራም ነበረ። የስም እናወጣ ብሎ ፕሮግራም የመራው።
ማን እንበላት ተባለ?
ማን እንበላት እቺ ድላም ልጅ ብሎ ህዝቡ ነው ስም ያወጣላት። አራት ሰዎች ክብረ ወሰን ያሉ ያ ስም አሸነፈ። እኛ ያወጣነው የምስራች ነበረ፣ ህዝቡ ያመጣው ስም ይሻላል ተብሎ ክብረ ወሰን ተባለች። አሁን ትልቋ ልጄ ስሟ ክብረ ወሰን ነው።
አግብታለች?
እሷ አላገባችም። እሷ ማስትሬቷ ጨርሳ ትምህርት ጨርሳ ትሰራለች፣ ስራ ትሰራለች። መካከለኛ ልጄ አግብታለች። ሶስተኛ ልጄ አሁን ኢንጂነር ናት። ማስትሬቷ graduate አሁን May ታደርገዋለች። በቃ ጨርሳ።
የት የት ሀገር አሸነፍክ? 11 ጊዜ ያሸነፍክበትንም ታሪክ አውቃለሁ።
አዎ፣ ሮተርዳም ብቻ ስድስት ጊዜ ነው የተወዳደርኩት። አራት ጊዜ ነው አንደኛ ወጣሁት። ጃፓን ደግሞ ስድስት ጊዜ ነው የሮጥኩት። አንደኛ፣ ሁለተኛ፣ ሶስተኛ በመሆን ነው የጨረስኩት። ሞስኮ አንደኛ ነው የወጣሁት። መጀመሪያ ጊዜ ነው Goodwill Games የተወዳደርኩት። አራተኛ አፍሪካ ሞላ ጨዋታ በኬንያ፣ ኬንያኖች ምድር የሚገዳደሩን ምድር አስከትያቸው አንደኛ ሆነ ነው። አፍሪካ የመጀመሪያ ሩጫ ነው ኬንያ All Africa Games፣ fourth All Africa Games አሸናፊ ሆኜ እንደመራው አሸንፌ ነው አፍሪካ ውስጥ መጀመሪያ አፍሪካ ያደረግኩት All Africa Games ነው። ስለዚህ ደግሞ ሌላው የአሜሪካ፣ ኮሪያ፣ ሴኡል እና ብዙ ቦታ ነው የተወዳደርኩት። እነዚህ ውድድሮች ሁሉ ውጤታማ ከአንድ ሁለት ሶስት በእንደዛ መካከል ነበር ውጤት።
ያኔ በጣም ጎፈሬ ነበርክ፣ ፋሽንም ተከታይ ነበርክ ነው።
ነበረ፣ ጸጉር ነበረ አለቀች። እንደውም አንድ ጨዋታ ለመሆን አንድ ጊዜ ልጄ Greek Community School ነው የምትማረው እና ያው ትልቋ ልጄ እና ሁለተኛ ስዕል ሳሉ አላቸው።
ተማሪዎቹን። ከዛ በኋላ ልጄ ክብረወሰን ናትና ስዕል ስትስል ጸጉሬ ሙሉ አድርጋ ነው የሳለችው።
ሙሉ ተሳለ።
አዎ። አሁን አስተማሪ አባትሽ ሞላጣ ነው፣ እንዴት ሙሉ አድርገህ ትሰራለሽ አለ። ከዛ በኋላ አለቀስ። አባቴ በፊት ሙሉ ጸጉር ነው፣ አሁን የመለጠ እምባ ለቅሰዋና ለቀ መት መታም ራሱ እንደዚህ አለኝ ብላ አለቀሰች። ግድ የለሽ ምንም አይደለም እነግረዋለን፣ ችግር የለም አለና ትዝ ይለኛል።
ለምንድን ነው ይህንን ያነሳሁት? እንግዲህ የኋላ ታሪኮችን ነው እያነሳን ያለ ነው። ምንድን ነበር የምትመገቡ የነበረው የድሮ አትሌቶች? ጥንካሬያችሁስ እንዴት ነበረ?
በጣም እንግዳ እያንዳንዱ አትሌቶቻችን ያስተዳደግና የተወለድንበት አካባቢ አኗኗራችን አለ። እኔ አሁን እንዳልኩ የሲዳሞ ልጅ ነኝ እና እዛ የኛ ጥጋወል ሲዳማ ዞን በጣም እንሰት ነው። ዋና ትልቁ ምግብ ቆጮ የሚባለው ነው። ቆጮ ሲባል ቡሪሳሜ የሚባለው ባህል አለ። አይቴ አዋሳ ሄደህ አይቴ እንደሆነ አላውቅም። በቅቤ የሚታሽ ማለት ነው። ከዛ ደግሞ በእርጎ ነው ይሄ የሚበላ ወይም በጎመን ነው ወይም ስጋ ጋር ሆኖ ነው። ይህ ዋና ምግባችን የነበረው የሲዳማ ባህል ቡሪሳሜ ነው የሚባለው ስሙ። ቆጮ አጠቃላይ ስሙ ነው የሚባለው፣ በእንሰት የሚሰራ ማለት ነው። እሱ አንደኛ ምግባችን ነው። ሁለተኛ ደግሞ በቆሎ ነው። ሁለተኛ በቆሎም ኃይል አለው፣ ትልቅ power ነው ያለው እና ከዛ ከወተት ጋር ነው። ያ ደግሞ አስተዳደገም እኔ ጠንካራ እንዲሆን በጣም ረድቶኛል። Plus ደግሞ አዲስ አበባ ስንመጣ ገብስ ነገር በሶ ነገር ከኛ አይለየን፣ ማር ከኛ አይለየን። አንዳንድ ስንቃችን እሱ ነው።
ዶፒንግ ነው እኮ፣ ዶፒንግ በለው።
ውጭ ሀገር ስንሄድ የሄድንበት ሀገር እንኳን ምግብ ባይስማማን እንዳንቸገር ውጤታችን እንዳይቀንስ በሶ ስንቃችን ይዘን አድርገን ነው የምንሄደው። አንዳንዴ በማር በጥብጠን እንደዚህ መተን በሶ የተቆላ በሶ የተፈጨውን አድርገን እንደ ጁስ ነው የምንጠጣው ከማር ጋር አድርገን። በጣም ትልቁ ምግባችን እሱ ነበረ። እኔ የሚያዘወትረው ብዙ ጊዜ እንደሱ አይነት ነገር ነው። ምግቤ ግን ያው በጣም ዝግጅት ጊዜ ውድድር ባለን ጊዜ ከባድ ምግብ ወጥ የሆኑ ነገሮችን እኔ አልበላም። ምክንያቱም አትክልት፣ ፓስታ፣ mixed የሆኑ አትክልት ሾርባ፣ አትክልት ሾርባ እንደሱ አይነት ነገሮች በጣም specific ልምምድ በምታደርግ ዝግጅት በምታደርግበት ጊዜ ብዙ ይሄ ወጥ በርበሬ ያልበዛው ነገር ነው የምንበላው። የዛን ጊዜ
ማን ነበረ ሞዴልህ? ሞዴሌ ነው የምትለው ማን ነበር?
እኔ እንግዳው ስለ አመጋገብ ሳይሆን በሩጫ ሞዴል ነው የሚለው አበበ ቢቂላ፣ ጀግናችን አበበ ቢቂላ፣ ሻምበል ማሞ ወልዴ፣ ምሩጽ ይፍጠር ዋኖቹ ናቸው። አበበ ቢቂላ አቤ እኔ በህይወቱ አላየሁትም። በካምቦሎጆ በመጣው ጊዜ ለአቤ የተጻፈው ትንሽ biography መጽሐፍ አግኝቻለሁ። እሱ እንዳገኘው ነው ያ መጽሐፍ ህይወቴ ውስጥ አብሬ ትልቅ ነገር የረዳኝ የጠቀመኝ ምክርም በዛ በመጽሐፍ ውስጥ አቤ ያለፈበት የተወዳደረበት በባዶ እግሩ 1960 በአውሮፓን አቆጣጠር ቶኪዮ 1964 የኦሎምፒክ ማሸነፉ ታሪኩ ሽልማቱ እዛ መንግስት ጋር ኃይለ ሥላሴ ጋር ቀርቦ የተሸለመ ሁሉ ሲያይ ሞራሌን ገንብቶ ነገ እኔ እዛ ከደረስክ እንደዚህ ደረጃ እኔም እደርሳለሁ ብዬ ተስፋ አድርጌ የጀመርኩት እሱ ነበረ። ሌላው ሻምበል ማሞ አሰልጣኝም ነበር።
አሰልጥነዋል።
አዎ፣ ጋሼ ንጉሴ ጋር ረዳት አሰልጣኝ ነበረ ማራቶን። በአካል ቀልዳቸውም ያጋጠማቸው ነገር ሁሉ ሁሉ ጊዜ ሳስቁንም እያሰለጥኑ አብሬ የነበሩ ናቸው። እስከ ሞተ ድረስ አብረን የነበር ነበር ሻምበል ማሞ ወልዴ። ምሩጽም እንደዚህ አብሮን ሩጫ 10,000 ካቆመ በኋላ ማራቶን ሞክሯልና 35 ኪሎ ሜትር ላይ ከበደውና አቋርጦ ወጣ። ከዛ በኋላ እሱም ረዳት አሰልጣኝ ሆኖ የታወቀ ስለሆነ ማራቶን ከኛ ጋርም 10 ሺዎችም ጋር ረዳት አሰልጣኝ ሆኖ አብሮ ሰርቷል። እስከ እግዚአብሔር ወደ እውነተኛ አምላክ እስኪሄድ ድረስ አብሮን የነበረ ነው። ካናዳም በታመመ ጊዜ ቶሮንቶ ያኔ ሲድኒ ኦሎምፒክ ጊዜ እሱ ጋር ነበር እና እሱን አይቼ መጨረሻ ላይ የተሰናበትኩበት ጊዜ ነበር። እነሱ ናቸው እኔ ሞዴሌ ዋና።
የመጨረሻ ሩጫ የት ነበር?
እኔ መጨረሻ ሩጫ 1996 አትላንታ ኦሎምፒክ ነበር። የመጀመሪያ ኦሎምፒክ ነው የተካፈልኩት። ምክንያቱም ሁለት ኦሎምፒክ፣ አንደኛው በፖለቲካ ምክንያት ሴኡል ኦሎምፒክ ኢትዮጵያ መንግስት ራሻ ጋር ሶሻሊስት ሀገር ስለሆነ ሁለቱ ኮሪያዎች ሰሜን ኮሪያና ደቡብ ኮሪያ ካላዘጋጁ አንሳተፍም አሉ። ኢትዮጵያ team በሙሉ ኦሎምፒክ ሳይታሰብ ቀረ። የባርሴሎና ኦሎምፒክ ጊዜ ብር ካልሰጠን በላይ ነኝ ብሎ ቤቴ በቦምብ ተመታ። ከስፖርት ኦሎምፒክ candidate ውስጥ ወጣው። ሰላም አልነበረም፣ ጭንቀት ነበረ።
ብር ካልሰጠን ብሎ እኮ ቤቴ ያኔ የዚህ መንግስት ለውጥ ኢህአዴግ የገባበትና ደርግ የነበሩ ወታደሮች ጦር ሜዳው ትተው መሳሪያቸው ቦምቢያቸውን ሁሉ ይዞ ተመለሱ እና የዛን ጊዜ በየቦታ ቦምብ ያገኙ ነበር። አይቴ እንደሆነ ሁሉም የዱርዬው ማፊያ ሁሉ ታጥቀዋልና እያስፈራሩኝ ብር እንዲሰጠኝ 50,000 ኢትዮጵያ ብር፣ 1,000 ዶላር ካልሰጠህን አንተና ቤተሰቤ እናጠፋለን ብሎ ደብዳቤን በፌዴሬሽን ዘመዶች እንደላኩን አስመስሎ ለዘበኞች ሰጥቶ
ለአንተ ጥበቃዎች ሰጡ። ለፌዴሬሽን
ጥበቃው ሰጥቶ ሲያነባው እኛ ነበልባል ቦምብ ነን እንደዚህ የተደራጀን ይላል። ማተም የሆነ የተደረገበት።
ማተም አለው?
አዎ አለው። የሆነ ድንች ማተም ምናምን። እሱ ብቻ አይደለም እኮ ደውሎ ደብዳቤ አልደረሰህም አሉ
ሌቦቹ።
ከዛ ስለሆነ ደርሶኛል። Okay የጠየቅነው ብር ትሰጠናል አትሰጥም? እኔ የለኝም፣ ያለኝ ብር ሰብስቤ ቤት ገዝቻለሁ። የሚሰጣቸው ብር የለም። እንግዳስ እምቢ ካልክ እንግዳ መጀመሪያ እርምጃ ለአንተ እንወስዳለን፣ ከዛ በኋላ ቤተሰብ እንገላለን። ይሄ ነገር ጥሩ አይደለም ብዬ ሌሎቹን አቤት አልኳቸው። የነበሩ ጊዜ ፖሊስም ፈርሷል። የነበሩ መረጋጋት የኢህአዴግ ወታደር ነው ያለው። ይሄንን ኃይል እንትን አልነበረም። እና ድሮ እኔ አንድ ነገር ሲደርሰን ወደ አሁኑ ፖሊስ ሰራዊት መረጃ ምርመራ ሁሉ ሮጦ ነው መጠው የለም አንዱም የለ ሁሉና ምንም መሳሪያው እንኳን እንዲሰጠ መልሶ እኔ መኮንን ነኝ እና መሳሪያ የተሰጠ ሁሉ መልሻለሁ፣ ክላስም ሽጉጦች ሁሉ መልሶ በተባለ ጊዜ እና ስለዚህ እባክህ ወይ ጠብቆ እንደዚህ እያሉ እያስፈራሩ ነው የሚል ምንም ጆሮ የሰጠ ሰው የለም። እንደው እግዚአብሔር ነፍሱን ይማረውና መጨረሻ ላይ ምሩጽ ነገርኩት። ያው በብዛት ያው እነዚህ ሰሜን የመጡ ሰዎች ስለነበረ እንደዚህ እንደዚህ ነው፣ ምንም መፍትሄ አላገኘውም አልኩት። በቃ እኔ የራሴም ሽጉጥ ቢሆን ይሰጣለሁ ብሎ ምንም ያለ ፎርማ የራሱ ሰጠኝ።
ያስክ የእሱን ሽጉጥ ያዝክ?
እሱን እንደው ሲሆን ሲያስፈራሩ የሽጉጥ መያዝ በዚህ እንኳን ያስፈራራ ምናምን ብሎ አይ ምንም አልተኮስም።
ተኮስክ ወይስ እንዴት ነው?
እኔ ክርስቲያን ነው፣ ግን በተለይ ለማሳፈራራት ነው እንጂ አልተኮስም ምንም አልተኮስም እኔ።
እኮ። አይ ወደ ላይ ሳልተኮስክም? እሺ።
እና እሱ አለ። ከዛ በኋላ በሱም በኩል ምንም አልለቀቁኝም። እኔ ብዙ መሳሪያ እንደዚህ የታጠቀ ሯጭ ስፖርተኛ ስለሆንኩ ሽጉጥ ይዤም ቦርሳ የ training ስሄድ አላደርገውም። ቤት ለመጠበቅ ያህል ነው። በኋላ እግዚአብሔር ነፍሳቸው ማረውና አቶ ወልደ ማኑኤል ዱባሌ ያው ሽግግር መንግስት ነበር የዛን ጊዜ፣ ያው ሲዳማ ሰው ናቸው እሳቸውና ነገርኳቸው። እሳቸውን አግኝቼ እንደዚህ እንደዚህ ያስፈራሩኛል፣ ምንም ዝግጅት ማድረግ አልቻልኩም፣ ይፎክሩኛል እና ፈራሁት፣ ቤተሰብም ስጋት ላይ ነው ያለው። በላ በዛን ጊዜ የሆነ ወታደር አላቸው የሲዳማ አርነት ንቅናቄ ከዛ ከመጡበት አብረው የመጡበት፣ እኔ ወታደር ይሰጣለሁ ክላሽ ፈርሜ አሉ። ከዛ ክላሽ ጋር ወታደር ሰጡኝ። ደሞዝ አንተ ትከፍላለህ ያል ቋጥ ሰራው ቤቴ ላይ እዛ እየጠበቀ በቃ።
ስንት መክፈል ጀመርክ?
ያው
መንግስት ሆንክ እኮ ማለት ነው።
ምን መንግስት ሆናለሁ? የት ተርፎኝ አይደለም ነፍሰ እንደው
እኮ ነፍስ ለማዳን ያው መንግስት ሆንክ ቀጠርክ።
እና በሱ ምክንያት የተደረሰኝ ራሱ እስካሁን ለኢትዮጵያ ያልገለጽኩበት ነገር ነበር እና ጥሩ ነገር አልነበረም። ግን እግዚአብሔር ከኛ ጋር ስለሆነ እዛ በመጠበቁ ማን ሆኖ ነው የሚጠበቀው ተብሎ ጥሩ ነገር አይደለም።
ደግሞ ማን ነው የሚጠበቀው ተባለ።
ማን ይሄ ቤት ነው ተብሎ በዚህ ጠባቂ መሳሪያ ይዞ ቃጡ ላይ ሲጠበቅ እንደ ሚኒስተር ተቆጥሬ መጀመሪያው ሚኒስትሮች ሲሰበሰቡ እኔ የመጀመሪያ ለአንተ ላይ ነው የምናገር። ገና ኢትዮጵያ ሕዝብ የማያውቀው ብዙ ታሪክ አለ። አሁን መጽሐፉ እየተዘጋጀ ነው። ቢያንስ 6 ወር ውስጥ መጽሐፉ ሊወጣ ይችላል። እዚህ ያልተናገርኩትም የተናገርኩትም መጽሐፉ ላይ ሊኖር ይችላል። እና ሚኒስትሮች ጋር ተይዤ መከላከያ ሄጃለሁ እኔ የዛን ጊዜ ያው ኢህአዴግ ሲገባ እኔ ሚኒስትር አይደለሁም አትሌት ነኝ።
ተይዘህ ሄድክ?
መከላከያ ይዤ ሄጄ ሚኒስትሮች በሙሉ ሲስቁ ነው። ከዛ መኪና እየነዳው ነው፣ ሽልማት መኪና፣ እኔ አልገባም ሌላ መኪና ዋዝ ጂፕ ውስጥ አልገባም ተብዬ በመሳሪያ መምራት ነው፣ ፖሊስ መምሪያ ነው የተያዝኩትና ከዛ መከላከያ ሲሄድ ህዝቡ ጮኋል፣ ወጣት ሁሉ። መኪና ይዤ መከላከያ ገብቼ ውስጥ ስገባ ሚኒስትሮች በሙሉ ዙሪያ ቁጭ ብለዋል ቃላቸው ሲሰጡ እና በላይነህ ምን ነው ለምን መጣ አሉና እኔ ተይዤ ነው መጣሁ ስሉ በሙሉ ዙሪያ ያለው ሁሉ ህዝቡ በሙሉ ሚኒስትሮች ሳቁ። እሱ እኮ ጀግና አትሌታችን ነው እንጂ ሚኒስትር አይደለም ያመጣችሁት ስሉ ጊዜ ደነገጡና ቃል እየተቀበሉ ያሉት ሁለት ነበሩ። አቋርጦ እነሱን አቆሞ ጠሩኝ። አንተ ምንድን ነው እንደዚህ ምናምን ስልኝ እኔ መቶ አለቃ ነኝ፣ ግን በሩጫ ነው የተሾሙ። ለምን እንደተያዝኩ እኔ አላውቅም። ካልመጣ ብሎ ያው አስገድዶኝ መጣው። ስንፈለግ ትመጣለህ ሂድ አሉ። እንግዲህ ጥቂቱ አንድ ነገር ልንገርና የቀሩት ሌላ ጊዜ በህይወት ታሪክ ላይ ይወጣል። እግዚአብሔር ጠብቆኝ ነው እዚህ ደርሰን። ቤቴም በቦምብ ተመታ። ባለቤት አትተርፍም፣ ነፍሰ ጡር ናት። የሁለተኛ ልጄን master bedroom ሲመታ እሷ ምንም ነፍሷ አይተርፍም፣ ልጄም አብራት ሞት ነበረ። ያ እንዳልኩ የምናመልከው አምላክ ያድነናል፣ ብትመቱንም ብታደርጉ እግዚአብሔር ብር የለኝም እግዚአብሔር ያድነናል ብዬ ነው መልስ የሰጧቸው። ሲፎክሩ በስልክ ላይ ያልኩት የታመንኩት ያመነውን አምላክ አዳንን። ግቢ ውስጥ ያለው ጽድ ቤት ውስጥ ያለው መናፈሻ ኃይሉ መጀመሪያ ቦምቡን አከሸፈው። ፍንጥጣሪ ቤታችን መደዳ በሙሉ መስታወት ሁሉ ሰበረ። French door ኡ መኝታ ቤቱ ከባለቤት አልፎ ግድግዳ ቦድሰዋል። እሷ ግን አነካትም። እኔ ሳሎን ነበር። 2 ሰዓት ዜና ማስታወቂያ ጋዜጠኛ ስትናገር ነበር። እኔም አልፎ French door ሳሎኑ ጨርሶ ግድግዳ ሁሉ ቦድሰዋል። እኔን አነካኝም። ፊት ለፊት ሚኒባስ አለ እንዳለ አመድ ነው ሆኖ ሚኒባስ ፊት ለፊት ቤቱ በር ላይ ያለው። ሌላው ደግሞ ጋሮ ልጄ እግዚአብሔር ሊያድናት የእሷ አምሳል የተፈጠረ ስለሆነ ዘበኛው ጋር ጋሮ ነበር። በዛ ተረፈች መጀመሪያ ልጃችን። እና እዛ የፈረሰው ቤት ነው ያደርነው። የመጣ የለም እንዲወግቡ ወይ እንደዚህ አድርጎ ያለ የለም። 2 ሰዓት የተመታችው ቤታችን በሙሉ በሩ መስታወት አልቆ እስኪነጋ ድረስ እዛ ቤት ውስጥ ነው አይዞ የሚል አልነበረ። እና የዛን ጊዜ ነበረ ሀገርን ለቀ ስደት ወደ ጃፓን ለመሄድ እንኳን በተዘጋጀ ጊዜ ነበረ። ግን ጃፓን ሄደን ባለቤቴ ጋር 17 ቀን ቆይ። ጃፓኖች በጣም ይወዱኛል። ልክ እንደ ሀገር ሕዝብ ነው ምናምን ነው ማራቶን ስለሚወዱና እዛ ሆነን ሌሊቱ 8 ሰዓት መሬት መንቀጠቀጥ ተነሳ።
ጃፓንም ደግሞ ሌላ ታሪክ ሆነ።
ሌላ ታሪክ ሆነ። 38ኛ ፎቅ ላይ ሆነን ከሌሊቱ 8 ሰዓት መሬት መንቀጠቀጥ ተነሳ ቶኪዮ። ስለዚህ ባለቤቴ እየያለች እዚህ ሊሞት ነው፣ አገሬ ብሞት ይሻለኛል እዛ ምናምን አለች። ከዛ አጽናናት፣ አይዞሽ ጃፓን መሬት መንቀጠቀጥ እንደሚመጣ ስለሚታወቅ በደንብ ከስር ጀምሮ በብረት ነው የሚሰራው እና ያው ምንም አይለ እሷ ለማጽናናት ነው። እኔ ግን እግዚአብሔር ያድነን ብዬ እዚህ እየጸለይኩ ነበረ። መውረድ አንችልም እና ብዙ ሰዓት በጣም ተንቀጥቅጦ ተንቀጥቅጦ ቆመ። ህንፃውም አልፈረሰም። ሌላ ቤቶች ሌላ ቦታ በደንብ ያልተሰሩ ቤቶች ጉዳት ደርሷቸዋል። ከዛ በኋላ አለቀሰች። ከቆመ በኋላ ከዚህ በኋላ አልተኛም አለች። Lobby ቁጭ ብለን ነጋ። ከዛ ወዳላ ሶስተኛ ፎቅ ብቻ አጭር ፎቅ ብቻ ረዥም ፎቅ ሁለተኛ ነው አልኖርም እዚች ሀገር በቃ ሀሳቤን አነሳው ሀገሬ ሞት ይሻላል አለች። እውነትም እግዚአብሔር አልፈቀደኝ። ከዛ በኋላ ቤተሰብ ያልፋል ሁሉ ነገር ልጆች ታገሷል። የዛን ጊዜ በጣም የተሰማንና ያዘነውን በህይወታችን ለአንድ እንኳ ለፖለቲካ ሰዎች ያልተደረገ ነገር ለአንድ አትሌት ሀገር ሊያስጠራው ለገንዘብ ሲባል መቼ ሰው ገንዘብ ሲወድ ጣዖት ነው የሚሆነው። ከእግዚአብሔር በላይ የምትወደው ነገር ሁሉ ጊዜ ጣዖት ነው የሚለው መጽሐፍ ቅዱስ። እንደዛ ሆነባቸው ነበር። እኔ ሀገሬን፣ ሕዝቤን፣ ባንዲራዬን ከፍ ነው ያደረግኩት እንጂ ለእኔ የሚገባ ነገር አልነበረም። ጊዜ እግዚአብሔር ያሳልፈን፣ ክብሩ እግዚአብሔር ውሰድ። እንደሱ ነበር የሚያዝነው በህይወት ነበረው።
አሁን በጎ ስራዎች ላይ በጣም ትሰማራለህ። እዛም ውጪ እሰማለሁ። አሜሪካ ኑሮን ካደረክ በኋላም እነኝን ነገሮች እየሰራ እንዳለ አውቃለሁ። እሱን አንሳልኝ እስቲ። ምንድን ነው እየሰራችሁ ያላችሁት?
አዎ እንግዳስ በጎ የምንሰራው እንግዳስ ስለ ኢትዮጵያ እውነትን ስለ ኢትዮጵያ ማንነትን ብዙ ጊዜ እንናገራል። በፌስቡክ እጽፋለሁ። የተለያየ ሰልፎች ስኖር ይገኛሉ። በፊት ከዚህ ለውጡ ለሰላሙ ለሀገራችን እንዲሆን ይሄ አንደኛ ለሀገር እኔ እንደ ኢትዮጵያዊ ፖለቲካ የትኛው ፖለቲካ ደጋፊም ፖለቲካ አባልም አይደለም። ንጹህ ኢትዮጵያዊ ሀገር የሚወድ ነው እና ኢትዮጵያ የማንም የፖለቲከኞች ብቻ ሳይሆን የሁሉ ኢትዮጵያዊ ነው። ኢትዮጵያ ለማንም ለጉልበታሞች ለገዢዎች አሳልፈን የምንሰጥ አይደለም። ሀገር ለሁላችን ነው። ሀገር የጋራችን ነው። ስለዚህ የሀገራችን የሚሆነው ነገር ሰላምም ቢሆን ተጠቃሚ ነው የምንሆነው። ጉዳትም ሲመጣ እንደዚህ አብረው ህዝባችን ነው የሚጎዳው። ለዚህ ጉዳይ የሚሆነው ነገር የሚደረገው ነገር በጣም ስለሚያሳዝነን ሁል ጊዜ ሀገራችን ሰላምና አንድነት፣ ፍቅር ስለምንፈልግ፣ ግፍን ስለማንፈልግ፣ እግዚአብሔር ቃልም ስለማይፈቅድ እናገራለሁ። በሚዲያ ላይ በሰልፉ ላይ እናገራለሁ። አንዳንድ ጉዳት ብዙ ሰዎች ሲሞቱብን ጥቁር ልብስ ለብሰን ቤተሰብ ጋር የሚወጣበት ጊዜ ያው ታዋቂ ስለሆንክ አንዳንድ ነገር መልእክቶች የምናገርበት ሁኔታ ነበረ። አሁን ያ እያደረገ አሁን ለውጥ ጊዜ መጣን። ሁሉ ነገር ከዚህ በኋላ እየጸለይን ምናለው በምርጫ ብቻ የሚለወጥበት ሀገራችን ገዢዎች ሳይሆን ከዚህ በኋላ እኛ አገልጋዮች ነው የምንፈልገው። ሀገር የሚያገለግሉ እንጂ የሚገዛን እና የሚያጠቃን ከራሳችን የሚወጡ ሰዎች አንፈልግም። ከዚህ በኋላ ሀገራችን ጥሩ ስነ ምግባር፣ መልካም አስተዳደር የመጡ ከህዝብ ተመስክሮ ያላቸው እና በ community ም በአካባቢም በቤተሰቦቻቸውም ጭምር ምሳሌ የሆኑ መልካም ስራ የሰሩ ለሀገራቸው ለሕዝባቸው የሚሰሩ ሰዎች እንዲመጣው ነው የምፈልገው። እንደው በዚህ አጋጣሚ አንድ ጠቀስ አድርገህ ማለት የምፈልገው እኔ የሚኖሩበት አሜሪካ መልካም ለሕዝቡ ቤተሰቡ ጥሩ ያለ አስተዳደሩ መልካም ነገር ለ community ለአካባቢ ያላደረጉ ሰዎች ምርጫው መቅረብ ተቀባይነት የላቸው። ህዝቡ ይሰማል። ጋዜጠኞች ምስጢርን ያወጣሉ። አይታል። ፕሬዚደንቶቹም resign ያደርጋሉ። ምን ኮንግሬስ አባላትም ችግራቸው ጥፋታቸው ሲወጡ resign ያደርጋሉ። እከሌ ምን ይሰራ? ምንድን ነው ታሪኩ፣ ህይወቱ ከቤተሰቡ አስተዳደጉ፣ ቤተሰቡ እንዴት ነው የሚመራው? በቤተ ክርስቲያኑ ቢሆን በሙስሊምም ቢሆን ምንድን ነው ህይወት ታሪካቸው በግልጽ ይወጣል። ሰዎች ለመመረጥ አስቀድሞ ምርጫ ካርድ ማሳመር ወይም ምልክቱ ማሳመር አይደለም። ከዚህ በፊት የት ምን እየሰሩ ነው የቆዩት? ከዚህ ወደ ህይወት ታሪኮ የሀገር ይመረጣለሁ ሀገር ያስተዳደራለሁ የሚል ሰው ቀደም ብለው ምን ሰርተዋል? ስለሱ ህይወት ታሪክ ምንድን ነው? አሁን ሀገራችን ያልተሰራ ነገር አሁን ምርጫ አለ ከፊታችን። ምርጫ እንወዳደራለን ያሉ ሰዎች የት ነበሩ? በፊት ምን እያደረጉ ነበሩ? በቤተሰቦቻቸው ተሞክሮ ቤተሰብ ማስተዳደራቸው መሪነታቸው ምንድን ነው ተቀባይነት ያላቸው? ባሉት በእምነት ተቋማት እሳ ምንድን ነው ስለ እነሱ ምስክርነታቸው በህይወታቸው? ይሄ አሁንም ቢሆን ጋዜጠኞች የትኛው ቦታ ያሉ ሰዎች መስራት አለባቸው። ይህንን ካልሰሩ ህዝባችን እንዴት ማንን አውቆ ነው መምረጥ የሚችለው? ከዚህ በኋላ የሚያስለቅስህን እንዲመጣ አንፈልግም። እኛ በቃን፣ ስደት በቃን፣ ሞት በቃን፣ ሀገራችን አንድነት ማፈራረስ በቃ። ከዚህ በኋላ የምንፈልገው እኛ የሚመጡ መሪዎች ቅኖች፣ አባቶች፣ እናቶች፣ መሪዎች ለሀገራችን፣ ለህዝባችን፣ ለወጣቱ የሚሰሩ ሰዎች እንዲመጡ ነው የምንፈልገው። ጸሎታችንም እውነት እንናገራለን። እውነት ሁል ጊዜ ትቀጥናለች እንጂ አትበጠስም። እውነት ጊዜ መጥተናል። በውሸት ህዝባችን መሸበር የለበትም። ከዚህ በኋላ ኢትዮጵያኖች ቅኖችና ትሑታን ኢትዮጵያኖች ይነሳል። እግዚአብሔር ቃል የሚናገረውም ይሄው የመጨረሻ ቀን ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ይላል። አሁን የኢትዮጵያ ህዝባችን ኢትዮጵያ እጇ ወደ እግዚአብሔር ዘርግታለች። ጅማሬዊ ስራ መልካም ስራ ተጀምረዋል። በሁሉም አቅጣጫ ደግሞ እንሻገራለን። ከዚህ ጊዜ የሚያልፈው ከፊት ከፍታ ነገር አለን። ያ ነገር እንዲሆን አንደኛ ደረጃ ጋዜጠኞች፣ የትኛውም አይነት የሚሰሩ ጋዜጠኞች ከምንም ሁሉ በላይ ብዙ ስራ ነው ያለባቸው። አሁን የሚወዳደሩ ሰዎች በመንግስትም ይሁን በግል ፖለቲካ ፓርቲዎች እያንዳንዱ የሚወዳደረው ወንድ ይሁን ሴት ይሁን ምንድን ነው ህይወት ታሪካቸው? ታዲያ ህዝቡ ካልሰሙ እንዴት ነው የሚመርጣቸው? ባይራቸው፣ ህይወታቸው፣ ተሞክራቸው ካላወቀ ምን አድርጎ ነው የሚመርጠው? ምርጫው ካርድ ወይም ምልክቱ ማሳመር አይደለም። ህይወታቸው ምን ይመስላል የሚለው ህዝባችን ማወቅ ይፈልጋል። ስለዚህ ይሄ መልእክት ማስተላለፍ እፈልጋለሁ። ብዙ መስራት አለባቸው። በጋዜጣ በሚዲያ እንመረጣለን ያሉ ሰዎችን እየጋበዙ ህይወት ታሪካቸው እነሱ ሌላ ካሉ ህዝብ ደግሞ ምስጢር የሚያወጡ የሚጠቁሙ ህዝቦች ህይወታቸው አካባቢ ተወላጅ ሰዎች መናገር አለባቸው። መልሶ ህዝቡን ለመግዛትና ሌላ ስልጣን ለመጨቆን የሚመጣ ከሆነ በጊዜው ህዝቡ በምርጫ ካርድ ያስቀራቸዋል። ስለዚህ ይሄ ነገር እንዲሰራ እኔ ኢትዮጵያዊነቴ አንድ እንደ ታዋቂ ሰው በተለይ በተለይ ይሄ ትልቁ ሸክሙ የኢትዮጵያ ጋዜጠኞች ትልቅ አደራ አለባቸው። ለህዝባችን ጥሩ ሰዎች፣ መልካም ሰዎች፣ እግዚአብሔር የሚፈራ ፈሪሃ እግዚአብሔር ያላቸው መሪዎች እንዲመጡ፣ አላህን የሚፈሩ ሰዎች እንዲመጡ ይህን ነገር ጋዜጠኞች ስራ መስራት አለባቸው ብዬ አስባለሁ።
በጎ ስራ።
ሌላው ደግሞ በጎ ስራ አሁን እኛ አንጋፋ እድሜያችን እንግዲያውስ በጎ ስራዎች ከዚህ በኋላ እየሰራን መኖር እንዳለብን አስባለሁ። እኔ አንደኛ የእግዚአብሔር ቤት አገልጋይ ነኝ፣ የቤተ ክርስቲያን እንደ ሽማግሌ መሪም ነኝ። አሁን ደግሞ ሌላ በአትሌቶች ጋር ያቋቋመው ድርጅት አለ። ኢትዮ Global Athletes Network የሚባል company፣ በጎ አድራጎት company ሰሜን አሜሪካ የተቋቋመ አለ። በአሜሪካ ደረጃ በ state ላይ የተመዘገበ እንደገና IRS ፍቃድ የተሰጠ website design አድርገን ነበረ። አሁን ደግሞ ሌላ ኢትዮጵያም እንደዚህ ኢትዮጵያ አረንጓዴ ጎርፍ አትሌቲክስ በጎ አድራጎት ድርጅት አለ። ሁለቱም ድርጅቶች ጋራ ራዕያቸው አላማቸው አንድ ነው። በማህበራት በማደራጃ በኩል ሁለት ድርጅቶች አንድ ላይ ሲሆኑ ህጉን ተከትሎ እንዴት ነው መሆን ያለባቸው ብሎ ይህንን ብሔራዊ የነበረው አረንጓዴ ጎርፍ አትሌቲክስ በጎ አድራጎት ድርጅት international ለማድረግ የተለያየ ዓለማት ቅርንጫፍ አድርገን የቀደሙት ጀግኖች አትሌቶቻችን በህይወት ያሉት ድጋፍ የሚያስፈልጋቸው በወቅቱ ሽልማት አላገኙም። ሌላ ደግሞ በህይወት የሌሉ ጀግኖች አትሌቶች ቤተሰቦቻቸው የተጎዱ ድጋፍ የሌላቸው ለመደገፍ ተተኪ አትሌቶቻችን ለወደፊት ሀገራችን በነበራት በአትሌቲክሱ ገናና ሆነ እንድትቀጠል በስልጠናው ለማገዝ ድርጅት ኢትዮጵያ ሕዝብ ሁሉ አብሮ ከተባበረን፣ ድጋፍ ካደረገን፣ 100 ሎሚ ለአንድ ሰው ሸክም ነው፣ ለ100 ሰው ግን እንደ ጌጥ ነው። እና ዓለም አቀፋዊ አገራዊ ይህን ስናደርግ ብዙ ድጋፍ ይገኛል። እና የዛን ጊዜ ሌሎችም ረጅ የሌላቸው የኩላሊት ታማሚዎችም ይሁን፣ ካንሰር የሚታመሙም ይሁን፣ አልፎ አካል ጉዳተኞችም ይሁን፣ ድርጅታችን ገቢ ብዙ ፋንድ ካለ እነዚህ ሰዎች ሁሉ support ለማድረግ ይሄ በጎ ነገር እየሰራን የቀረን እድሜያችን ለመስራት አትሌቶች፣ ታዋቂ አትሌቶች ይሄ መሰረት ነው ድርጅት አለ። ሁለቱም እዚህ የተመሰረተው እዛም የመሰረተው አትሌቶች ናቸው። አቋማችንም አንድነታችን፣ ፍቅራችን በቃል ደረጃ አንድ ነው። ይሄን ደግሞ ቀጥታ አደባባይ ደረጃ ስምምነት ደርሰን ፎርማ በምንፈጽምበት ጊዜ በዝርዝር ሁኔታ የምንገልጽበት ይሆናል።
በጣም በጣም አድርጌ ነው የማመሰግነው እዚህ ድረስ እኛን አክብረህ መተህ ቃለ መጠይቅ ስለሰጠን በጣም በልዬ ከልብ ከልብ አድርጌ አመሰግናለሁ። እንግዲህ ረጅም እድሜ ጤና እመኝልሃለሁ።
አሜን አሜን። እኔም በጣም አመሰግናለሁ ስለጋበዛችሁንና ይህንን ሀሳብ የነበረው ምን እየሰራ ነው ብሎ እንድንገልጽ እድል ስለሰጣችሁ ናው የድርጅት ወይም ክፍል በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ናሁ ስፖርት ካምቦሎጆ ወጎች ዝግጅታችን የዛሬው ይህንን ይመስል ነበር። ኮከባችንን በላይነህ ዴንሳሞን ነበር ዛሬ ከእናንተ ጋር ቆይታ እንዲያደርግ የጋበዝነው። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።